ሰላም አሌይኩም ወራህመቱላሂ ወበረካቱ። ዛሬ በጣም ትልቅ የሆነ ትምህርት የሚሰጠንን ነገር ይዤላችሁ መጥቻለሁ ኢንሻአላህ። እሱም የቁርአን አሰባሰቡ። አላህ ቁርአንን ማውረድ ብቻ ሳይሆን ያለምንም ጭመራ ወይም ቅነሳ ዝንተ ዓለም ተጠብቆ እንዲኖር አድርጎታል። የተወሰነ የቁርአን ክፍል እንደወረደ ወዲያውኑ በተምር ቅጠል፣ በዛፍ ቅርፊት ወይም በደረቅ አጥንት ላይ በጽሑፍ እንዲሰፍር ተደርጎ እነዚህ ቁርጥራጮች በጥንቃቄ ይቀመጣሉ። አንዳንድ የነቢዩ ተከታዮች ማለትም ሰሓቦች ቁርአንን በግላቸው ጽፈው ያስቀምጡ ነበር። በተጨማሪም ሙስሊሞች በሶላት ጊዜ ከቁርአን የተወሰነ ክፍል ማንበብ ስላለባቸው አንዳንድ የነቢዩ ተከታዮች ሙሉ በሙሉ፣ ሌሎች ደግሞ በከፊል ቁርአንን ቃል በቃል ያስታውሱ ነበር። ሆኖም በነቢዩ የሕይወት ዘመን ቁርአን በመጽሐፍ መልክ አልተዘጋጀም ነበር። ኋላ ግን ቁርአንን በመጽሐፍ መልክ ማስቀመጡ የግድ የሚሆንበት ሁኔታ ተከሰተ። ይኸውም ከነቢዩ ህልፈት በኋላ በኢስላም ላይ ከተነሱ ኃይላት ጋር በተደረገው ጦርነት ቁርአንን ቃል በቃል የሚያስታውሱ በርካታ ሰሓቦች በመሰዋታቸው ነበር። ይህን ሁኔታ ያስተዋሉት ዑመር ኢብኑል ኸጣብ ቁርአን በመጀመሪያ ቅርጽና ይዘቱ ተጠብቆ ይቆይ ዘንድ ቃል በቃል በሚያስታውሱት ሰዎች ላይ ብቻ ከመተማመን ይልቅ ነቢዩ አጽፈው ያስቀመጧቸውን የተለያዩ የቁርአን ክፍሎች በአንድ ጠርዞ በመጽሐፍ መልክ ማስቀመጡ ይሻላል ሲሉ ለወቅቱ ኸሊፋ ለአቡበከር ሲዲቅ ረዲየላሁ አንሁ ሐሳብ ያቀርባሉ። አቡበከር በበኩላቸው ነቢዩ ያላደረጉትን አላደርግም በሚል መንፈስ ሐሳቡን አልቀበልም ብለው ነበር። በኋላ ግን በጉዳዩ ላይ ዝርዝር ውይይት አድርገው አስፈላጊነቱን ስላመኑበት ዘይድ ኢብኑ ሳቢት የተባሉትን ሶሓባ ስራውን በኃላፊነት እንዲያከናውኑ መረጧቸው። ዘይድም እንዲሁ በነቢዩ ጊዜ ያልተሰራ ስራ ለመስራት እንዴት እንደፍራለን ሲሉ ተከራክረው ነበር። ሆኖም እርሳቸውም አስፈላጊነቱን ስላመኑበት ኃላፊነቱን ተቀበሉ። ዘይድ ለዚህ ሥራ መመረጣቸው አግባብነት ነበረው። ምክንያቱም በነቢዩ ትዕዛዝ ቁርአንን በጽሑፍ ሲያሰፍሩ ከነበሩት ሰሓቦች መካከል አንዱና ዋነኛው ከመሆናቸውም በላይ ቁርአንን የተማሩት በቀጥታ ከነቢዩ ሰለላሁ ዐለይሂ ወሰለም በመሆኑ ነው። በተጨማሪም ነቢዩ ሙሉውን ቁርአን ቃል በቃል ለጅብሪል ባሰሙበት አጋጣሚ በቦታው ከተገኙ ሰሓቦች መካከል አንዱ ነበሩ። ከዚህ በኋላ ነቢዩ በተለያዩ ቁሳቁሶች ላይ አጽፈው ያስቀመጧቸው የቁርአን ክፍሎችና አንዳንድ ሰሓቦች በግል የጻፏቸው ቁርጥራጮች ተሰባስበው ቁርአንን ሙሉ በሙሉ ወይም በከፊል ከሚያስታውሱ ሙስሊሞች ጋር ቃል በቃል እየተመሳከረ በአዲስ ጽሑፍ ሰፈረ። ከዚያም ተጠረዘ። በዚህ አይነት መንገድ በጥራዝ መልክ የተዘጋጀው ቁርአን ከሐፍሷ ቢንት ዑመር ኢብኑ ኸጣብ ከነቢዩ ባለቤቶች አንዷ ጋር እንዲቀመጥ ተደረገ። በመጨረሻም በግሉ የቁርአን ቅጂ ኮፒ እንዲኖረው የሚፈልግ ሁሉ ከሐፍሷ ዘንድ ከተቀመጠው ቁርአን መገልበጥ ወይም ኮፒ ማድረግ፣ የራሱ ቅጂ ያለው ግለሰብ ደግሞ ከተዘጋጀው ጥርዝ ጋር ማመሳከር የሚችል መሆኑ በአዋጅ ተነገረ። የሱራዎቹ ቅደም ተከተልም ነቢዩ ባስቀመጡት መልኩ ነበር። ከዚያ ውጪ ዘይድ አዲስ ቅደም ተከተል የሚያወጡበት ምክንያት ወይም ሁናቴ አልነበረም። ነቢዩ የመጨረሻ በሆነው የረመዳን ወር ወቅት ሙሉውን ቁርአን ለጅብሪል ሁለት ጊዜ ቃል በቃል ሲያሰሙት በተወሰነ ቅደም ተከተል እንደሚሆን ግልጽ ነው። ዘይድ ኢብኑ ሳቢት ደግሞ ከእነዚህ አጋጣሚዎች በሁለተኛው ተገኝተዋል። በተጨማሪም ቁርአን በጥራዝ መልክ ሲዘጋጅ በአመሳካሪነት የሰሩት ሰሓቦች ቁርአንን ቃል በቃል የሚያስታውሱት ነቢዩ ባስተማሯቸው ቅደም ተከተል መሰረት ነበር። ከቀደምት ታላላቅ ሙስሊም ምሁራን መካከል አንዱ የሆኑት ኢማም ማሊክ እንዳሉት ቁርአን የተጠረዘው ሰሃቦቹ ከነቢዩ በሰሙት ማለትም በተማሩት መልክ ነው። በተጨማሪም ቁርአን መጽሐፍ መሆኑን በበርካታ ቦታዎች ራሱ ተናግሯል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ጀማ share አድርጉት።